ደጋግሜ ከህይወቴ እንድትወጪልኝ ነግሬሽ ነበር አይደለ? ምን ባደርግሽ ነው የምትሰሚኝ?
ለምንድን ነው ከህይወትሽ የምወጣው? ብቻ አሁንም ደመረን ፈርተሽው እንዳይሆን።
አይደለም።
ታዲያ ምንድን ነው?
እንዲሁም አንድ ነገር ልነግርሽ እፈልጋለሁ።
እሺ ምንድን ነው እሱ?
ከደመረ ጋር መገናኘት ጀምረናል። ሊያገባኝ እንደሚፈልግም ነግሮኝ እኔም ጥያቄውን ተቀብያለሁ።
ምን? ከደመረ ጋር?
አዎ፣ እኔና አንቺ ያለን ግንኙነት እሱን ስላላስደስተው ከህይወቴ ትወጪልኛለሽ።
አልገባኝም ጸጋ፣ ምንድን ነው እያወራሽ ያለሽው?
እየሆነ ያለውን እውነት ነው።
ጸጋ ግን ያምሻል እንዴ? ቆይ የምታወሪውን ነገር ታውቂዋለሽ?
አዎ በደንብ አውቀዋለሁ። ደመረ ባሌ ነው። ስለዚህ ከዚህ በኋላ እሱ ላይ ለማድረግ የምትሞክሪውን ነገር ታቆሚያለሽ። ገባሽ?
ጸጋ፣ መቼም ቢሆን እንደዚህ አይነት ነገር ሊገባኝ አይችልም። እሺ
በማያገባሽ ነገር አትግቢ። ከህይወቴ ውጪ። እሺ።
ጉድ ያለው ገንፎ አድሮ ይፋጃል ይባላል። እንግዲህ ጸጋ ጫን ያለ ነው፣ የአሁኑ ጫን ያለ ነው። ምክንያቱም የማይባል ነገር ለቤዛ ብላታለች። ቤዛ ደግሞ ይህን ነገር አትችልም መስማትም፣ ይህ ነገር ሲሆንም መስማትም አትፈልግም፣ ሲሆንም ማየትም አትችልም። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የበጎ ቤተሰቦች እንዲሁም የአፍላ ፍቅር ወዳጆች ተከታታዮች እንደምን አላችሁ? እኔ ያለሁኝ አልሐምዱሊላህ ሰላም ነኝ። እንግዲህ አፍላ ፍቅር ተከታታይ ድራማውን ይዤላችሁ መጥቻለሁ። ዛሬም እንደተለመደው subscribe እና like share ማድረጋችሁን አትርሱ። ወዳችኋለሁ። ወደ ቪዲዮው ልውሰዳችሁ። እንግዲህ አይበገሬዋ ቤዛ ለጸጋ ከህይወትሽ አልወጣም፣ ደመረን ሳላስይዘው ዋጋውን ሳላስከፍለው የእጁን ሳልሰጠው ካንቺ ህይወት አልወጣም ያለቻት ቤዛን ጸጋ የምታደርገውን ነገር መላዋን ፈጥራና መላዋን አድርጋ ደመረ ሊያገባትና እንደሚፈልግና እሷም ጥያቄውን እንደተቀበለችው ጥንቅቅ አድርጋ ለቤዛ ትነግራታለች። ጸጋ ቤዛም እንግዲህ ከህይወቷ ከጸጋ ህይወት እንደማትወጣ አስረግጣ ስትነግራት ነበረ፣ እንዳየ ነው ማለት ነው። እንግዲህ ጸጋ አርፈሽ ከተቀመሽ ተቀመጪ፣ ግን ያለው እውነት ይህ ነው። የደመረን ጥያቄ ተቀብየዋለሁ፣ ወደሽም ጠላሽም ከዚህ በኋላ ከህይወታችን ትወጫለሽ ስትል ታስጠነቅቃታለች። እሷም እንደማትችልና በቁጣና በብስጭት ትነግራታለች። ግን እሷ መስሚዋ ጥጥ ስለነበረ አራግፋትና ሳትሰማት ለጥያቄዋም ይሁን ለንግግሯ መልስ ሳትሰጣት ነበር የሄደችው። አይገርምም? ይገርማል። ግን ጸጋ ይህንን ለማለት ምን አነሳሳት? ምንስ አስባ ነው? ምንስ ተፈጥሮባት ነው? እውነት እንደተባለው ቤዛ እንዳለችው ደመረ አስፈራርቷት ነው ወይስ እሷን ህይወቷን ለመታደግ ነው? የቤዛን ህይወት ለመታደግ ነው? ምክንያቱም ይህ ነገር ከተፈጠረ ወደዚህ ቤዛ ከእናቷ ጋራ ሰላም አታለች፣ ጤና አታለች። እየተጣሉና እየተጨቃጨቁ እንዲሁም ሰላማቸው ተነስቶ ነው ያሉት። ስለዚህ ለቤዛና ለእናቷ ሰላማቸውን ለመመለስ ራሷን ህይወቷን አደጋ ላይ የምትጥል ነው የሚመስላችሁ? አትጥልም። ስለዚህ ሌላ ነገር አለ ማለት ነው። ያ ሌላ ነገር ምንድን ነው? ምን ተፈጥሮ ነው? እውነትም ግን ደመረ አስፈራርቷት ይሆን እንደ የእውነት የሚለውንም ሳስብ እሷ ምንም ብትንበረከክም ግን በዚህ ጥያቄ ተስማማለች ብዬ አላምንም። በዚህ ጥያቄ እንደማትስማማም ጠንቅቃ ለቤዛ ነግራታለች ከዚህ በፊት። የአሁኑ ቪዲዮዋ ላይ ግን የአሁኑ ንግግሯ ላይ ግን እጅጉን በሚገርምና በሚያሳዝን ሁኔታ የደመረን ጥያቄ እንድትቀበለችው እንዲሁም ለሌላ ነገር ይቅርና ለትዳር ሁላ እንደምትበቃ ነግራታለች። ጥያቄውም ያ እንደሆነ ነግራታል። ሌላው ደግሞ እንግዲህ አዲሱ ልጅ ቤዛን በማግኘት እያፈላለጋት ነበረ። እሱም ከደመረ ጋራ ያለው ነገር ምን እንደሆነ አይታወቅም። ለምለም ወይም አለም ለምትባለው ልጅ አጥናት እሷን ተከታተላት ባለችው መሰረት ቀን ከሌት ሳይደክመውና ሳይሰለች እሷ ባለችበት እየፈለገ ትምህርት ታስጠኛለሽ፣ ፈተና ከብዶኛል፣ ትምህርት እንድታስጠኝኝ እያለ በሚል ሀሳብና ምክንያት እሷን እያፈላለገ ባለችበት ቦታ ሁላ እየሄደ ያገኛት ነበር። ከዛም መካከል አንዱ ያሬድ በሌለበት እሷ ቁጭ ባላ ማንን እንደምትጠብቅ አላውቅም እየጠበቀች ነበር። እሱ ግን ቀሰስ ብሎ በመግባት የሆኑ የሆኑ ጥያቄዎችን ወይም የሆኑ የሆኑ ወሬዎችን እያወራትና እያነጋገረት ሳለ ከሩቁ ቤዛ ያሬድን ታየዋለች። ያሬድም ከሩቁ ቤዛን ወንድ ጋር እንዳለች ያያታል። ስለዚህ አሁን ወዴትም መሄድ የለበትም። ቀጥታ ወደ ቤዛ ወዳለችበት ነው። ከማን ጋር ናት? ለምንድን ነው? እንዴት ነው? ወዴት ነው የሚለውን ማጣራት ስላለበት እሱም ቀስ እያለ የጥርስ ደም ቢሆንበትም ጥርሱን ንክስ እያደረገ ወደ ቤዛ እየሮጠ ይመጣል። ቀስ ቀስ እያለ መሮጡን ቀነስና ይመጣል። እየመጣም ሲሄድ ቤዛም እያወራችው ነው፣ ልጁም እያወራት ነው። ቤዛ በጣም እየደነገጠች እና እየፈዘዘች ስትመጣ ልጁ የተፈጠረ ነገር አለ እንዴ? ለምንድን ነው እኔ እያወራሁሽ ግን ሀሳብሽ ወይም ቀልብሽ የሌለው ለምንድን ነው ሌላ ቦታ የምታስቢው? ይላታል። እሷም እኔ እኮ ያየሁትን ስላላየህ ነው ማለቴ ችግር የለውም አውራኝ እያለ ታጭበረብረዋለች። እሱም ዘወር ሲል ያሬድን ያየዋል። Okay ያሬድ ማለት የፍቅረኛሽ ማለት እሱ ነው እንዴ እያለ ያሟርትባት ነበር። እሷም አዎ ይህ ማለት የኔ በህይወቴ ውስጥ ዋጋ ያለው ሰው ያሬድ ወይም ፍቅረኛ የሚባለው እሱ ነው ትለዋለች። እሱም okay እና ለምንድን ነው እንደዚህ የደበዘዘው ይላታል። እሱም ያለንበት ሀሳብና ያለንበት ጊዜ ላይ የደስታ ስላልሆነ ነው ትለዋለች። እሱም ለምን ሲባል ይላታል። እሷም በብዙ ችግርና ውጥንቅጥ ውስጥ ስላለን ነው አሁን ያለንበት ሁኔታ በጣም ያሳዝናል፣ ለዛ ነው ትለዋለች። እሱም ከዚህ በላይ ከቆየውና አጠገብሽ ተተቀመጥኩኝ ባልዮ ስለሚቀና መሄድ ይኖርብኛል። ስለዚህ ሲያሻሽ ከሱ ጋር ሲያሻሽ ከምፈልገው ሰው ጋር ሁኔ ብሎ ትቷት አዲሱ ልጅ ወይም ኤላ የሚባለው ልጅ ትቷት ይሄዳል። እሷም ያሬድን ብታየው ብታየው ሊመጣላት ወይም ሊመለስ ወደ እሷ ሀሳቡም ሊመለስ ስላልቻለ እሷ ያለት አማራጭና ውሳኔዋ ቀስ እያሉ እሱን እያግባቡ ወደ እሱ መሄድ ነው። ወደ እሱም ከሄደች በኋላ ያሬድን እያናገረችው ልቀመጥ ትለዋለች። እሱም ተቀመጪ፣ ማን ጥያቄ ማን ይጠይቅሻል? ማን ጥያቄ አለብሽ? እያለ ይነግራታል። እሷም ያሬድ አንድ ጥያቄ ልጠይቅህ ትለዋለች። እሱም ችግር የለውም ምን ችግር አለው ጠይቀኝ ይቀበልሻለሁ ይላታል። አንድ ጊዜ ልቀፍህ ትለዋለች። እሱም የደነዘዝና በጣም ይደነግጣል። አይ ይህንን አናደርግም ይላታል። ለምንድን ነው የማናደርገው? ምን ችግር አለው ትለዋለች። እሱም እኔ ችግር ኖሮት ሳይሆን አንቺን ማጣት ፈርቼ ነው ይላታል። እሷም ብድግ ታደርግና እኔን ማጣት ፈርተህ ሳይሆን አባትህን ፈርተህ ነው አይደል ያሬድ፣ እውነቱን ንገረኝና ልወቀው ትለዋለች። እሱም እውነታውስ አንቺን ማጣት ፈርቼ ነው። ምክንያቱም አባቴ በዚህ ሁኔታ ካየን ወይ ደግሞ በዚህ ሁኔታ እንደሆን ለእሱ ከደረሰው ከዚህ ትምህርት ቤት እንደምባረር ወይም ደግሞ ካናዳ እንደሚልከኝ ቃል ተገባብተን ስለሆነ ወደዚህ ትምህርት ቤት የተመለስኩት መጠንቀቅ ይኖርብኛል፣ ያንን የፈራሁት ይላታል። እሷም ህይወትህን አመሰቃቀልኩት አይደል፣ ግን ያልፋል፣ ፍቅራችንም ይመለሳል እያለ ታጽናነዋለች። ሌላው ደግሞ የፊዮሪ እናት ለብሩክ ኩላሊቷን መስጠት እንደሌለባት አይደለም ኩላሊቷን የሀሳብ ለውጥ እንኳን እንዳታደርግለት የጸጉሯን ጥልላ ከለለዋን ዘለለዋን እንዳትሰጠው ወይም ልትሰጠው እንደማትችል አስረግጣ ለፊዮሪ ትነግራታለች። ፊዮሪ ምንም ማድረግ ስላልቻለች በለቅሶ እየደወለች ወደ ቅዱስ ናቶሎ አሁን የአልቅሻለሁኝ ተከፍቻለሁና ከጎኔ ሰው ያስፈልገኛል ናልኝ ትለዋለች። እሱም ሳያሳፍራት ተጣልተናል ተኳርፈናል ብሎ ሳያስብ ታጠገቧ ሆኖ ችግሯን እና የተከፋችበትን ነገር ጠይቋት ተወያይተዋል። ስለዚህ እነ ቅዱስና ፊዮሪ ቀጣዩ ቪዲዮ ላይ ፍቅሩን ተቀብለው ጥያቄውን ተቀብለው ይመጣሉ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቤተሰብ ሰላማችሁ ይብዛ። ለቤት አዲስ ከሆናችሁ subscribe አድርጉ። ሰላማችሁ ይብዛ።